ሰላም ጤና ይስጥልኝ የተከበራችሁ የአው Entertainment ተከታታዮች፣ እንኳን ወደ ቻናላችን በሰላም መጣችሁ። የቻናላችን ቤተሰብ ስለሆናችሁ ከልብ እናመሰግናለን። የቻናላችን ቤተሰብ ካልሆኑ subscribe የሚለውን ይጫኑ። የቻናላችን ቤተሰብ ይሁኑ። ጎን ላይ ያለችውን የደውል ምልክት በመንካት ሁሌ አዲስ መረጃዎችን ስን post በመጀመሪያ እንዲደርስዎት ያድርጉ። ዛሬ ልናወራበት የወደድነው ነገር ስለ 5G ነው። 5G ያው ለሰው ልጅ ከሚያስከትለው ጉዳት ከባዱና ዋናው ሞትን ነው። ይህም የሚሆነው የምንተነፍሰው አየር ኦክስጅን የምናገኘው O plus O ኦክስጅንን ይሰጠናል ከሁለት ኦክስጅን element በሚፈጠሩት molecular bond አማካኝነት ሲሆን፣ ነገር ግን በ 5G ውስጥ ያለው microwave radiation ጨረር የሰው ልጅ ሰውነት ላይ ከሚያስከትለው ጉዳት በላይ አየር ላይ ያለውን የኦክስጅን molecular bond O2 በመስበር የኦክስጅን element መነጣጠል ይችላል። ይህም በአካባቢ አየር ሁሉ የኦክስጅን እጥረት ያስከትላል። በቴሌቪዥን አይታችሁ ከሆነ ቻይና ውስጥ ኮሮና ታመሙ የተባሉ ሰዎች መተንፈስ አቅቷቸው ሲወድቁ ሲንፈራፈሩ ይታያል። የዚህ ምክንያት ደግሞ ከላይ እንደነገርኳችሁ የ 5G microwave radiation ጨረር አየር ላይ ያለውን የኦክስጅን molecular bond በመስበር የኦክስጅን element separate አድርጎ ለየብቻ ወደ O ስለሚያስቀር የኦክስጅን እጥረት ስለሚፈጠር ነው። ይህ ማለት በዛ አካባቢ ያለ ማንም ሰው መተንፈስ አይችልም ማለት ነው። ነገር ግን በየሚዲያው የምትሰሙት ኮሮና ቫይረስ ብለው በፈጠሩት fake ቫይረስ የመተንፈሻ አካል ስለሚጎዳ በበሽታ የተያዘ ሰው መተንፈስ አቅቶት ይሞታል ብለው ሰውን እያወጫበሩ ይገኛሉ። ይህ 5G አሁን ትመራ ባለችው ጥቂት የኢሉሚናቲ የሰይጣን አምላኪ ማህበሮች የ2030 እቅድ የሆነው የዓለም 95% ህዝብ መቀነስ ዋናው መሳሪያቸው ከመሆኑም በላይ ለበሽታው ክትባት ተገኝ በሚል ሰበብ በክትባት መልክ ከብዙ መርዛማ ኬሚካሎች የተሰሩ የሰው ልጅ ጤና የሚያውኩ ኬሚካሎች፣ የቫይረስ tissue ዎች እንዲሁም የ666 microchips አንድ ላይ በማድረግ በክትባት ሰበብ እያንዳንዱ ግለሰብ እንዲወጋ ማድረግ ነው። Toxic chemicals plus 666 microchips። በዚህም ምክንያት ክትባቱ ውስጥ ያለው የ666 microchips ብቻ የእያንዳንዱን እንቅስቃሴያችንን፣ ስራችንን መቆጣጠር ይችላል። ከዚያም አልፈው መግደል ይችላሉ። በተጨማሪም በክትባቱ ውስጥ ያለው መርዛማ ኬሚካል ሰውነታችንን በማወክ ለተለያዩ በሽቶች ያጋልጠናል። የበሽታ መቋቋም አቅማችንም ያሳጣናል። ለዚህ እንዲረዳቸው በየሚዲያ ሁሉ ሰውን በማስጨነቅ፣ በማስፈራራት፣ ዜጎች በስነ ልቦናዊ ጭንቀትና ሽብር በማጥመድ ለኮሮና መከላከያ ነው በሚል ያዘጋጁት የ666 መርፌ መርዛማ መክተብ ነው። አስተውሉ። በተለይ ህጻን ልጆች የበሽታ መከላከል አቅማቸው ስላልዳበረ ይህን ክትባት ቢወስዱ በቀናት ውስጥ ይሞታሉ። የኮሮና ቫይረስ ክትባት ለእያንዳንዱ ሰው በግድ ለማስከተብ በሀገረ ዴንማርክ ህግ በማጽደቅ የመጀመሪያዋ ሀገር ሆና ጀምራለች። አሜሪካም ተከትላ ሁለተኛዋ ቀጣይ ሀገር ናት። በመቀጠል በየሀገሩ አስገዳጅ ህግ በማውጣት እያንዳንዳችን ሀገር ቤት ይመጣሉ። አሁን ስለ አላማቸውና እቅዳቸው ከገባችሁ ስለ አመጣጡ ልንገራችሁ። ከዚህ በመቀጠል የ 5G ሙከራ ስለተደረገባቸው ሀገሮችና ኮሮና ተገኘባቸው ስለተባሉት ሀገሮች እንመለከታለን። እነዚህ ከታች የምትመለከቷቸው ሀገሮች ከቻይና ቀጥለው የኮሮና ቫይረስ ብዙ ሰው የሞተባቸው ሀገሮች ናቸው። ቻይና፣ ውሃን፣ ኮሪያ፣ ጣሊያን፣ ኢራን፣ ኢራቅ፣ ኩዌት እና ባህሬን። ነገር ግን እውነቱ ይህ አይደለም። ቻይናን ጨምሮ ከላይ የተዘረዘሩት ሀገሮች 5G ኔትወርክ በሀገራቸው የሞከሩ የመጀመሪያዎቹ ሀገሮች ናቸው። የመጀመሪያው ግን 5G በመሞከር ፈርቀዳጅ ሀገር ቻይና ስትሆን ሁዋን በምትባል ግዛት ውስጥ ወደ 100,000 የ 5G ኔትወርክ ተጠቃሚዎች አሉ። የዛኔ ነው ድራማው የጀመረው። በውሃን ግዛት 5G በሚሞከርበት ሰዓት ብዙ ሰዎች ነበሩ የሞቱት። ጤነኛ ሆኖ ሲራመድ የነበረ ሰው ሁሉ ወድቆ ትንፋሽ አጥሮት ወድቆ ተንፈራፍሮ ሲሰቃይ የሚያሳዩ ካሜራ የተቀረጹ ቪዲዮዎች ነበሩ። ነገር ግን ሁሉም አጥፍተዋቸዋል። ብዙ ሰው ታሟል። በዚህ ምክንያት በከተማው ውስጥ ረብሻና ብጥብጥ ተነስቶ መንግስት የሚቃወሙ ብዙ ሰዎች ሰልፍ ወጥተው ነበር። የዛኔ ነበር ኮሮና ቫይረስ በማለት ድራማቸውን የጀመሩ። ከታች በፎቶ መልክ 5G ን የሞከሩት ሀገሮች እና ኮሮና ተፈጥሮባቸው የተባሉት ሀገሮች በፎቶ መልክ screenshot አድርጌ ቪዲዮ ላይ ያስቀምጥላችኋለሁ። አንድ በአንድ ተመልክቷቸው። ከቻይና በመቀጠል የ 5G ኔትወርክ የተጠቀሙት ሀገራት እንደነ ጣሊያን፣ ኢራን፣ ኮሪያ በ 5G ጨረር ምክንያት ብዙ ህዝብ የሞተባቸው ሀገር ሆነው ተመዝግበዋል። እነሱ ደግሞ ኮሮና ቫይረስ ብዙ ህዝብ ያጠቃቸው ሀገሮች ብለው መዝግቧቸዋል። አሁንስ ካስተዋላችሁ ኮሮና ቫይረስ 5G የሚያስከትለውን ጉዳት ለመሸፈን የተፈጠረ ሀሰት የቫይረስ ወረርሽኝ ነው እንጂ ገዳይ የቫይረስ በሽታ አይደለም። ከዚህ በፊት ከምናውቋቸው የጉንፋን በሽታ የተለየም አይደለም። ትኩስ ነገር በመጠጣትና ፍራፍሬ በመመገብ የሚድን በሽታ ነው። ሌላውና በጣም የሚገርመው ነገር ቻይና ለበሽታው መታከሚያ ብላ በገነባቸው ሆስፒታል ውስጥ እንኳን ሲጠቀሙበት የነበረው የሕክምና መገልገያ መሳሪያዎች፣ ሮቦቶች ሁላ በ 5G ኔትወርክ ነበር የሚሰሩት። Even ሆስፒታል እንኳን ገብተው የጨረሩ መሞከሪያ ነበር ያደረጓቸው። ይህንን ከታች I mean ቪዲዮ ላይ የማሳያችሁን ፎቶዎች መመልከት ትችላላችሁ። ይህንን ይመስላል የዛሬ መረጃዬ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Subscribe በማድረግ አሁንም የቻናሌ ቤተሰብ ሁኑ። አመሰግናለሁ።